እንደው ገጠር መሄድን ካነሱ አይቀር በምን ያህል ጊዜ ሄዱ ነበረ ገጠር? እንዲሁ ለመጠየቅ አልፎ አልፎ ይሄዱ ነበረ? ለመሆኑ ስልጣን ላይ በነበሩ ጊዜ በምንድን ነው የሚሄዱት? በሄሊኮፕተር ነው በመኪና?
እኔ ለጉዞ ሄሊኮፕተር የመንግስት ስራ ሲሆን ብቻ ነው የምጠቀመው። ምናልባት ወደ ሀገራችን ወይ ወደ ይሄ እኔ የተወለድኩበት አካባቢ ምርጫ ጊዜ ብቻ ጭንቅ ስለነበረ፣ የ2007 ምርጫ ማለት ደርሰ መመለስ አለብህ። የሀገሪቱን ምርጫ በሙሉ መከታተል አለብህ። በመኪና ከሄድክ ያቺ አንድ ቀን ስለሆነች መከታተል አትችልም። ስለዚህ በጠዋት ቶሎ ሄጄ በሄሊኮፕተር ካርድ ጥዬ እዛ መጣል ያለብኝ ደግሞ በራሴ constituency ነው፣ ያው ታውቃለህ፣ ሌላ ቦታ መጣል አልችልም። ስለዚህ እዛች ጋር ካርድ ጥዬ የተመለስኩበት አንድ ጊዜ ብቻ ነው በሄሊኮፕተር የሄድኩት። የተቀረውን በመኪና ነው የሚሄደው። በመኪና መሄድ ያስደስተኛል። ምክንያቱም ነገር ማየት የምትችለው በመኪና ስትሄድ ነው። እያንዳንዷን ነገር እየታዘብኩ ነው የሚሄደው። ዝም ብዬ አልጓዝም። ሌላው ቀርቶ ሰዎች የሚያደርጓቸው እንቅስቃሴዎች ይነግሩሃል። ብዙ ነገር፣ ብዙ ትምህርት ትወስድባቸዋለህ። ከዛም ዝም ብለን አንድ ገጠር እንገባና እንጠይቃለን ህብረተሰቡን፣ ምንድን ነው ያለው፣ እንዴት ነው ብለን ማንነታችንን ሳንነግር፣ አንዳንዱ ያው በቴሌቪዥን ስለሚያይ የሚያውቅ ሰው አለ፣ ግን ደግሞ አንዳንዱ አይረዳህም።
ያውቃል።
ምን አለ የሚለውን እንጠይቃለን። ስለዚህ በመኪና መጓዙ በተለይም ሀዋሳ በሚሆንበት ጊዜ በአብዛኛው በመኪና ሄዳለሁ። ሀዋሳም ከደረስኩ በኋላ የተለያዩ የደቡብ ክልል አካባቢዎችን ገብቼ የማየት እድል አገኛለሁ። ስለዚህ ጉዞ በመኪና ነው በአብዛኛው።
ቤተሰቦቾ ጋር ሲሄዱ እንደ ልጅ ነው የሚሆኑት? እንደ ሀገር መሪ ነው የሚሆኑት?
በመጀመሪያ ደረጃ የተቀላቀለ ነገር አለው። አንደኛ በልጅነት ያዩኛል። በሌላ በኩል ደግሞ አሁን ትልቅ ቦታ በመድረሴ እግዚአብሔርንም እያመሰገኑ በዛም ደረጃ ያዩኛል። እናቴ የመጀመሪያ ልጇ በመሆኔ አሁንም በህይወት አለች። በህይወቴ ዘመን በሙሉ ጭንቀት ነው ያሳለፈችው። ምክንያቱም የዚህ በኢህአፓ ዘመን ብዙ የኛ ታላላቅ ወጣቶች በፖለቲካ ምክንያት ሞተዋል። አባቴም ደግሞ በፖለቲካ ምክንያት ያው ኢህአፓን join በማድረጉ ምክንያት ለሞቱም መንስኤ የሆነ ድብደባና ከፍተኛ አደጋ ደርሶታል። ኋላ በዛ ምክንያት ታሞ አርፏል። እና የመሳሰሉትን ነገር ስለምታውቅ ፖለቲካ ውስጥ መሆናችን አያስደስታትም። በቃ ሌት ተቀን መንበርከክ ነው፣ ማልቀስ ነው። እንደዛ አይነት ጭንቀት ነው ስታሳልፍ የነበረው። አሁን የምጥ ዘመን የተባለውም ወቅት almost በቃ በጣም በሽተኛ ልትሆን ትንሽ ነበር የቀራት። ያ የእናትነት ነገር ያስጨንቃታልና ከመሬት ተነስታ ካልሄድኩ ትላለች፣ ወደ አዲስ አበባ ካልመጣሁ ትላለች። እሺ ብለን እናስመጣታለን። ከዛ እዚህ መታ እኛ ሰላም መሆናችንን፣ እንደምንንቀሳቀስ፣ ጤናማ መሆናችንን ስታይ እንደዚህ ነገር አለ እንዴ ብላ ደግሞ የምትመለስበት ሁኔታ አለና ስለዚህ በሁለት መንገድ ነው ማየት የሚቻለው።
መልካም። ወደ አንድ ሌላ ጉዳይ ልምጣ። ስልጣን ከለቀቁ በኋላ የሀገሪቱን ከፍተኛ ኒሻን ተሸልመዋል። በዛ ስነ ስርዓት ላይም የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሙስናና ካላስፈላጊ ነገሮች የጸዱ መሆኑትን በይፋ ሲመሰክሩ ሰምተናል። ሌሎች ወገኖችም በዚህ ረገድ ሲመሰክሩ ሰምተናል እና ያን የክብር ኒሻን ሲሸለሙ ምንድን ነው የተሰማዎት ስሜት የሚለውን እስቲ ባጭሩ ያጋሩ።
ከፍተኛ ደስታ ነው የተሰማኝ። ደስታ የተሰማው አንድ የለውጥ ምዕራፍ ስለተከፈተ፣ የእኔ መውጣት ደግሞ ለዚህ መንገድ ስለከፈተ ከፍተኛ ደስታ ነው የተሰማኝ። ወደር የሌለው ደስታ ነው የተሰማኝ። እንግዲህ እኔ ይሄን ለውጥ ዝም ብዬ በአጭር ጊዜ አላየውም ብዬ ያለው ቅድምም መሰረታዊ ስር ነቀል ለውጥ በሀገራችን ያመጣል ብዬ አምናለሁ። ስለዚህ ለዛ በር ከፋች ለመሆን በመታደሌ በጣም ደስታ ነው የተሰማኝ። ክቡር ጠቅላይ ሚኒስትራችንም ይሄንን በመገንዘብ ያንን ሽልማት በማዘጋጀታቸው በወቅቱም ከልቤ አመስግኛቸዋለሁ፣ ክብርም እሰጣቸዋለሁ። ይህ ትልቅ ነገር ነው። እንግዲህ በነገራችን ላይ እኔ ራሴ የነገሩ ትልቅነት የገባኝ የአፍሪካ ህብረት ስብሰባ ሞሪታኒያን ኖክሾት አሁን ነበረ፣ እሱን ሄጄ ነበር።
ጓደኞቼ ናቸው እንግዲህ መሪዎቹ በሙሉ፣ እና ሁሉም እየተነሱ እንዲህ ያቀፉ እንዲህ ያወዛወዙኝ ነበር የተቀበሉኝ። እና ታሪክ ሰርተሃል ሲሉኝ ለካ ሰው ሁሉ የሚገነዘበው ታሪክ ነው ወይ የተሰራው የሚል፣ ማለት ከራስ ሲሆን ብዙም ውስጥ ላይ ከውጭ ሆኖ ለሚያይ ሰው የሰጠው ትርጉም ነበረው።
እንትን ላይል ይችላል።
እኔ ግን አንድና አንድ ምክንያቴ የነበረው የአገሬ ሕዝብ እና አገሬ ራሷ ወደማይፈለግ ቀውስ እንድትገባ በምንም ታምር አልፈቅድም። እኔ በግሌ የሚደርሰኝ ማለት አሁን ስታስበው resign አድርገህ ስትወጣ እንግዲህ ስልጣን ትለቃለህ። በእጅ ምንም ስልጣን የለም። ማንም የፈለገ ሰው ምንም ሊያደርግህ ይችላል። ይህን risk ስወስድ እኔ የፈለገው ልሁን አንድ ግለሰብ ነኝ። ነገር ግን የኢትዮጵያ ሕዝብ ሰፊ ነው፣ ትልቅ ነው እና ይሄ ሕዝብ እና አገር ያ ውብ አገር ስቃይና ሰቆቃ ውስጥ ስገባ ከማይ እኔን የሚገጥመኝ ምንም ነገር ይሁን ይግጠመኝ፣ የሰራሁት በደልና ጥፋት ካለ በዛም መጠየቅ ካለብኝ ready ነኝ። ከዛም አልፎ ለሰራሁት ስራ እውቅና የሚሰጥም ከሆነ ደስተኛ ነኝ። እውቅና ባይሰጥም ደስተኛ ነኝ። ነገር ግን አሁን እውቅና ተሰጥቶኛል። ስለዚህ በጣም ነው ደስ የሚለኝ ማለት ነው።
በጣም ደስ ይላል። ወደ ዶክተር ሶስና ልመለስ። አሁን በምን ስራ ላይ ነው ያለሽ?
አሁን ጤና ጥበቃ ነኝ ያለሁት።
ዋናው መስሪያ ቤት።
ዋናው መስሪያ ቤት ያለሁት። የገባሁበትም ዋናው ምክንያት ያው እናቴ የጀመረችው initiative ኦች አሉ፣ በተለይ ካንሰር ላይ፣ እና ያንን መደገፍ ስላለብኝ አምኜበት ነው የገባሁት። ያው
ትዳር እንዴት ነው? ልጅ መጣ አይደለ?
አዎ።
ጥሩ ነው።
በጣም ጥሩ ነው።
አይ ደስ ይላል። ወደ ፖለቲካ የመግባት ሀሳብ አለሽ እንዴ?
በጭራሽ።
የለም ምንም።
ያው እንደ ዜጋ ያው idea share በማድረግ እሳተፋለሁ፣ ግን ካየሁት ነገር አንጻር ካሳለፍኳቸውም ነገሮች አንጻር በጭራሽ አላስበውም።
ምነው አባቴ ፖለቲከኛ ባይሆን ብለሽ አስበሽ ታውቂያለሽ?
በጣም ብዙ ጊዜ፣ ማለት ከድሮ ጀምሮ ልጅ ከነበርኩኝ ጊዜ ጀምሮ አስባለሁ። ምክንያቱም እሱ በጣም ጥረት ያደርጋል ከኛ ጋር ባለችው ጊዜ አስተዋጽኦ በእኛ ላይ ለማድረግ፣ ግን የሚፈልገውን ያህል ሳያደርግ ያለውና ከዛም በላይ ደግሞ በጣም ብዙ እውቀት አለው፣ ማለት ያነባል። ለእኛም example ሆኖልናል ያው በትምህርታችን እንድንጠነክር እና በጣም ብዙ ነገር መሆን ይችላል ብዬ አምን ነበር። እንደውም ልጅ እያለሁ በጣም ሚሊዮነር ይሆን ነበር በዚህ ጭንቅላት እላለሁኝ። በቃ ይሄንን ማግኘት እየቻለ ለምንድን ነው እዚህ ላይ የሚሰቃየው ብዬ ሁሉ አስባለሁኝ። እና እንዳልከው ብዙ ጊዜ ተመኝቻለሁ ባይሆን።
ግን አባትሽን ግለጪው በአንድ ቃል ብልሽ ምን አይነት አባት ነው ትይዋለሽ? በአንድ ቃል አይሁን፣ በአንድ አረፍተ ነገር።
እኔ hero እለዋለሁ፣ ጀግናዬ።
Hero። እየቋጨን ነው ቆይታችንን። አቶ ኃይለማርያም ስልጣን በለቀቁ ጊዜ የስልጣኑ መልቀቅ ምክንያት የለውጡ አካል ለመሆንና ለውጡንም ለመደገፍ እንደሆነ ተናግረው ነበርና ተስፋ እያዩ ነው። አንድ ሁለት፣ ለውጡንስ አሁን ባሉበት እንደ ዜጋ እንዴት እየደገፉት ነው?
የመጀመሪያውና ትልቁ ድጋፌ ጸሎት ነው። እኔ አሁንም ደጋግሜ ላለው ይሄ ጉዳይ መለኮታዊ ጣልቃ ገብነት ያለው ነገር ነው ብዬ አምናለሁ። አሁን ጊዜ አለኝ፣ ጤና አለኝ። ስለዚህ በደንብ መንበርከክ እችላለሁ እና ደግሞም በተከታታይና በማያቋርጥ ሁኔታ ማድረግ እችላለሁ። ይሄ ለውጥ እንዳይቀለበስ ያ የ divine intervention ኑ መቀጠል አለበት ብዬ አምናለሁ። በዚህ እደግፋለሁ። ይሄ የግሌ ነው። ማንም ሊሰጠኝም ሊከለክለኝም የማይችለው የግሌ conviction ነው። ይሄ ቅድምም ብያለሁ፣ ለአንዳንድ ሰዎች ሞኝነት ሊመስል ይችላል። ለእኔ ግን ሞኝነት አይደለም። አንዱ እሱ ነው። ሁለተኛ ባገኘሁት አጋጣሚ ሁሉ ክቡር ጠቅላይ ሚኒስትርንም ሌሎች አካላትንም በዚህ ለውጥ ሂደት ውስጥ የኔን contribution እዚህ ጋር አድርግ ባሉኝ ቦታ ሁሉ ለማድረግ ራሴን ዝግጁ አድርጌ እየሰራሁ እገኛለሁ። እየሰራሁ ስል እንግዲህ መቼም አሁን ሽማግሌ ነን፣ መካሪ መሆን እንችላለን። በነገራችን ላይ የማይናቅ ጊዜ ከ28 ዓመት እድሜ ጀምሮ እስካሁን ባለ ጊዜ ውስጥ የተለያዩ ውጣ ውረዶችን አልፌያለሁ። እነዚህ ነገሮች እያንዳንዳቸውም ትምህርት ሰጥቶኝ አልፈዋል። አሁን እኔ አንድ ወጣት ሊያይ ከሚችለው እይታ በተለያየ perspective የማየት እድል አግኝቻለሁ፣ ከልምድ ማለት ነው። ሁለተኛ በዚህ ሂደት ውስጥ ከከፍተኛ እና በጣም የበለጸጉ ሀገሮች መሪዎች ጀምሮ የመገናኘት፣ የመወያየት፣ ሀሳብ የመለዋወጥ እድል አግኝቻለሁ። ከሁሉ በላይ ደግሞ የተጻፉ የእያንዳንዳቸውን ሕይወት ውጣ ውረድና ታሪክም ለማንበብ እድል አግኝቻለሁ። ለራሴም ተጠቅሜበታለሁ። ወደፊት ለሚመጡ መሪዎችም ሊሆን የሚችል ነገር እናደርጋለን። እኔና ዶክተር አብይ ያው በአሜሪካ ታውቃለህ የ Presidents Club የሚባል አለ። የመጀመሪያው ሰው እንግዲህ ወጥቶ ክላቡን የመሰረተው ኃይለማርያም ነው። ቀጥሎ ዶክተር አብይ ነው ያሉት አሁን በስራ ላይ ያሉ። ቀጥሎ ዶክተር አብይ ሲወጡ ሌላ ደግሞ ይተካል። እኔና ዶክተር አብይ ደግሞ የክለቡ አባል እንሆንና ሶስተኛው ሰው ደግሞ አባል ይሆናል። እንደዚህ ያለ የ prime minister ኦች ክለብ ይቀጥላል ማለት ነው። ስለዚህ ለዚህም በመታደሌ በጣም በጣም ደስታ ይሰማኛል። ምክንያቱም የመጀመሪያው የኢትዮጵያ prime minister ኦች ክለብ
በጣም ደስ ይላል። መስራች።
መስራች ሆኛለሁ። ከዶክተር አብይም ጋር ተነጋግረናል በዚህ ጉዳይ ላይ። አሁን ሁለታችን ነን ያለነው የ prime minister ኦች ክለብ ውስጥ። ቀጥሎ ሌሎች ሌሎች በተከታታይ ይመጣሉ። ይሄ ለውጥ ይሄን ያመጣል ብዬ አምናለሁ። ካሁን በኋላ ወይ በሞት ወይ በማስወገድ ወይ በምን የሚፈጠር ነገር ቆሟል ብዬ አምናለሁ።
በጣም ደስ ይላል። የመጨረሻ ጥያቄ ላድርግ። ስልጣን እንደለቀቁ በርካታ ዓለም አቀፍ ድርጅቶች የእንቅጠር ጥያቄ አቅርበዋል ይባላል። እርስዎ ግን አገር ውስጥ ነው የምኖረው ብለዋል። ውጭ ሀገር ቢሄዱ የተደላደለ ኑሮ፣ ደህና ደሞዝ አለ። እዚህ ሀገር ደግሞ ያው መብራት ይጠፋል፣ መንገዱ መንገድ ይዘጋጋል ስናቅና ሀገር ውስጥ ለመቆየት የመረጡት ለምንድን ነው? ውጭ ሀገር ቢሄዱ የተደላደለ ኑሮ፣ ደህና ደሞዝ አለ። እዚህ ሀገር ደግሞ ያው መብራት ይጠፋል፣ መንገዱ መንገድ ይዘጋጋል ስናቅና ሀገር ውስጥ ለመቆየት የመረጡት ለምንድን ነው?
ያው ስኖር ኢትዮጵያዊ ነኝ፣ ስሞት ኢትዮጵያ እሆናለሁና አገሬን በጣም ወዳታለሁ። ደግሞ እያወቅኩ ያደረኩት በደል የለም። ሰውን የሚያሸሸው በደል ነው እና አገሬን የሚሸሽበት አንዳች ምክንያት የለም። ከዚህ በኋላ የሚመጣውም ለውጥ ህጋዊና ተቋማዊ የሆነ ስርዓት ይገነባል ብዬ አምናለሁ። እኔ ያጠፋሁት ነገር እንኳ ቢኖር አልቆጭም። ከታሰርኩም አገሬ ውስጥ ነው የምታሰረው። ስለዚህ ይሄ ወደ ሌላ አገር ሄዶ የመኖር፣ by the way የአፍሪካ መሪዎች እዛ AU ስብሰባ ላይ ሆኜ እያቀፉኝ የት ነው ያለው አሁን ይሉኛል። አዲስ አበባ ነው ያለሁት እላቸዋለሁ። አዲስ አበባ ይደነግጣሉ። Because መሪ አፍሪካ ውስጥ ከወረደ በኋላ አገሩ አይኖርም፣ ወዲያው ነው የሚሄደው እና ገርሟቸዋል። እንዴት አዲስ አበባ በዚህ ሰዓት ይኖራል ይሄ ሰውዬ፣ ምን ድፍረት ቢኖረው ነው ብሎ ጥያቄ ፈጥሮባቸዋል። እኔ ግን የተነሳሁበትን አውቃለሁ። የመጣሁባቸውን ያገለገልኩባቸውን ቦታዎች አውቃለሁ። የሰራኋቸውን ስራዎች አውቃለሁ። አገሬን በቅንነትና በታማኝነት ለማገልገል ከፍተኛ ጥረት አድርጌያለሁ። ማንኛውም ሰው ሊሰራ የሚችላቸውን ስህተቶች ሰርቻለሁ። እነዚህ ስህተቶች ደግሞ ለአደጋ ሊያጋልጡኝ ይችላሉ ብዬ አላምንም። ስለዚህ መልካም ነገርም ሰርቻለሁ። የተቻለኝን ሁሉ አድርጌያለሁ እና የመጀመሪያውን በመሆኔ አገሬ ውስጥ መቆየት ትምህርት አለው ብዬ አምኛለሁ። ይሄ ማለት ያው እየተመላለስኩ ሊሰራቸው የሚችላቸው በርካታ ነገሮች አሉ። ትላንት ራሱ የተባበሩት መንግስታት ዋና ጸሐፊ እዚህ ነበሩ። እሳቸውም ያሉት በጣም እንፈልጋለን፣ ልምድህን እንድታካፍል እንፈልጋለን እና አብረህ ልትሰራ ይገባል ብዬ፣ አው ግን ከሀገሬ የማይነጥለኝን ስራ እፈልጋለሁ ብዬ አምናለሁ።
ብዙ የሚሰሩ ነገሮች አሉ እዚህ ሀገር።
በእግረ መንገዱም የሚሰሩት ስራዎች ላይ አንድ ፋውንዴሽን ልታቋቁሙ እንደሆነ ከባለቤቶት ጋር በጋራ በመሆን ሰምተናል እና ከነዛ ጋር አያይዘን እናውራ የሚሰሩትን ስራዎች።
አዎ፣ እንግዲህ የተለመደው ነገር አንድ መሪ ከስልጣኑ በሚወጣበት ጊዜ በብዙ ሀገሮች በአፍሪካም በተወሰነ ደረጃ የተለመደው ፋውንዴሽን ይቋቋማል። እኔና ባለቤቴ በተለምዶ የመሪ ፋውንዴሽን ነው የሚባለው፣ ግን እኛ የመረጥነው ኃይለማርያም እና ሮማን ፋውንዴሽን ብለን ነው ስያሜ የሰጠነው። ምክንያቱም እኔና እሷ ልንነጠል አንችልም። በእኔ ምክንያት ቀዳማዊት እመቤትም ትባል እንጂ ስራዋን ትታ ደሞዝ ሳይከፈላት
ደሞዝ አይከፈልም ነበር?
አይከፈልም። በጎ ፈቃድ ስራ ሰርታለች ለ6 ዓመት ሙሉ። ከዛ በፊት UNDP ነበር የምትሰራው። የመሪ ባለቤት ሆና እንግዲህ UNDP መስራት አትችልም። ስለዚህ ያንን ብዙ ጥሩ ደሞዝ የሚያስከፍል ስራ ትታ ነው የቀዳማዊ እመቤት ስራ መስራት የጀመረችው። ያለ ደሞዝ ለህዝብ አገልግሎት ስትሰጥ ቆይታለች። እንዲያው እኛ ወንዶቹ ከፊት ለፊት ስለምንታይ ነው እንጂ ምናልባት ዶክተር አብይን ከልብ አመሰግናለሁ እሷንም ስለሸለመልኝ። ከዛ ባሻገር ግን ከኔ በላይ ልትከበር ልትወደስ ቢገባት የሚገባት እሷ ናት እና የጀመረቻቸውም በጣም ጥሩ ጥሩ ስራዎች አሉ። እኔም ራሴ በጣም ማደንቃቸው ስራዎች እነሱንም ለማስቀጠል እኔም ራሴ የማስባቸው ለሀገሬ ይጠቅማሉ ብዬ የማስባቸው ፕሮግራሞች አሉኝ። እነዚህን ፕሮግራሞችንም ለማከናወን እንዲቻል ይሄን የኃይለማርያምና ሮማን ፋውንዴሽን የሚባል አስመዝግበናል፣ እውቅናም አግኝተናል። የመመስረቻ ስነ ስርዓት አሁን የስትራቴጂ ፕላኑን እየሰራን ያለ ነው። የስትራቴጂያዊ ፕላኑ ሲጠናቀቅ ለህዝብ ይፋ የምናደርግ ይሆናል። ዝግጅት ላይ እንገኛለን። ይሄ ፋውንዴሽን አንድ ተጨማሪ አስተዋጽኦ ለሀገሬ ለህዝቤ ያደርጋል ብዬ ተስፋ አደርጋለሁ።
የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዲሁም የአቶ ኃይለማርያም ደሳለኝ የበኩር ልጅ የሆንሽው ዶክተር ሶስና ኃይለማርያም ሁለታችሁም በማን ከማን በኢቢኤስ ከመሳይ ጋር ፕሮግራም ላይ እንግዳችን ስለነበራችሁ እጅግ እናመሰግናለን። በፋውንዴሽኑ የጀመሩት ስራ እንዲሳካ ከልብ እንመኛለን። ይህም ፕሮግራም የሚከታተሉ ወገኖችም ስራዎትን እንደሚደግፉ ተስፋ እናደርጋለን። ወደፊት ደግሞ ከፋውንዴሽኑ እንቅስቃሴ ጋር በተገናኘ እና በሌሎች ጉዳዮች ላይ መለስ ብለን እንደምንወያይ ተስፋ አደርጋለሁ። ለአሁኑ እጅግ አመሰግናለሁ። ላገለገሉት፣ ለሀገር ላበረከቱት አስተዋጽኦም ያለንን ልባዊ ምስጋና በዚህ አጋጣሚ ማቅረብ እንፈልጋለን። እግዜር ይስጥልን።
አብሮ ይስጥልን።
በጣም እናመሰግናለን። በጣም ነው የምናመሰግነው።
አመሰግናለሁ።